ሁለት ማለት ነው። ሁለት ሬሳ እዛ እኔ ያለሁበት ቁንዲ እንደገና ደግሞ ፊት ለፊቴ ማለት ነው አንድ ሙቷል። ደግሞ ያንንም እንደዛው በቃ አስገብቶ እንደዚህ ጠይቆ ስለሆነ እዚህ ላይ አፈሙዙን ያደርገዋል። ከዛ ይሄንን አፍርሶ ነው ይዞት የሄደው የዝን ጓደኛን። ይሄ አንጎሉ ተዘክዝኮ ነው ያገኘሁት። ያንኛው እንደገና ከዚህ ከኋላው ሲያደርገው ይሄን አይኑንና ግንባሩን ይዞት ሄዷል። ንብረት የተባለን የሁለቱን ሱቅ የወንድሜን ማለት ነው እጠብቃለሁ እኔ ብዬ ነበር የተቀመጥኩት። ሙሉ ጨርሶ የሁለቱ ሱቅ፣ ከዛ እንደገና የመኖሪያ ቤቱን የውጭ ሻንጣ፣ ብርድ ልብስ፣ ሁሉ ነገር ያለ ያን ሁሉ ጨርሶ እነ ወርቅ እነ ምናምን ነገር እነ ንብረት እነ ብር ምናምን ሱቁ ያል ጨርሶ ማለት ነው። ከዛ እንደገና ደግሞ እኔ ቤት ገቡ። ደግሞ እንደዛው በዛው መሰረት ጨውና ሽሮ ሳይቀር ሁሉንም የአባቴን የአንድ ቤት ንብረት፣ የኔን የአንድ ቤት ንብረት፣ የእናቴን የአንድ ቤት ንብረት፣ የወንድሜን የአንድ ቤት ንብረት፣ የሁለት ሱቅ ንብረት አድርገው ከዛ ቀፎ ነበረኝ። ቀፎውን እንደገና ሶስቱን ቆርጠው አንድ ዘጠኝ ቀፎ የሚሆን ነበረ። ከሶስቱ ስድስቱን እንደጀመሩ እኔን ነክሷቸዋል መሰለኝ ጭስ ያጓፍጣሉ።
የብቻ ነው በርበሬ ሽሮ እንደዚሁ ወዲያ አምስት ቁና የሚሆን ደቆት፣ የዛችኛይቱ ወዲያ አምስት ቁና የሚሆን ደቆት በርበሬ ሽሮ፣ የራሴ በርበሬ ሽሮ፣ የባለቤቴ ሽርጥ፣ የኔ ሽርጥ፣ ያንን ብርድ ልብስ የዚሁ ያማቼት 17 የመጣው ያሁኑ ወርሞ ወይፈኔም ታርዷል። በጓሮ ይገኛል ቆዳው ምናምኑ። ቤቱ እነ ብረት ድስት ነሽ፣ እነ ምጣድ ነሽ፣ እነ ቶፋ ነሽ። ምነው ባዶ እንኳ የሚያገለግል በሆነ እየሰባበሩ በዱላ የሚሰበረውን በድንጋይ ምነው የጨውና የሽሮ ቀላችን ማኖሪያ እየለመጡ እየሰባበሩ መሬት እየለጠፉት ባልሄዱ። አሁን እኔም ራሱ ሌላ ቤት ነው ያለሁት አካባቢው ገምቶ እና ያው 20,000 30,000 የማይገኝ ወይፈን ታርዶብኛል። እኔም ያው ቆዳው ይገኛል አውሬ በልቶት አላደረ። እኔም ሌላ ቦታ ነበር። ያው ትናንትና በስቲያ ብመጣ እንደዚህ ተዳድዶኛል ወርሟል።
የሚጠይቁት ቁሳቁስ ነው። ምንም ሌላ ነገር የለም። በማስጨነቅ የበሉትን እየበሉ ጥያቄያቸው ሱቅ አለ ወይ? የሚዘረፍ እቃ ብቻ። የሚዘረፈው እቃ ሶላር ይዘርፋሉ፣ ከላይ ቤት ላይ ይወጣሉ። ከዛም ባሻገር በርበሪ ድረስ ከኋላ የተከተላቸው ሕፃን ነው። እነሱ በመሪነት ያሉ ትንሽ ከሚያቸው የገፋ ይመራሉ፣ ከፊት እኛን ያስመራሉ። በሚያስመሩበት ጊዜ ላይ ከኋላ ማዳበሪያ ኬሻ እንደገና ፌስታል ኩርቱ ይዘው ሽማግሌው በየቤቱ የተቀመጠው ሽማግሌ የሚበላው እንጀራ የሚበላው በርበሬ ነው ብቻ ይዘረፋል። ከዛም አልፎ ብርድ ልብስ፣ የተለያየ በቤት ብዙ ቁሳቁስ ይኖራል። ያንን በመዝረፍ ያካሂዳሉ። በአጋጣሚም እዛም የሚገቡበት ቦታ ላይ ፍየልም ካገኙ አንዷ ነገር ይዘነጥላሉ። ሶስቱ እንዳለ ዝም ብሎ ይቀመጣል። ከዛም በተረፈ ደግሞ ከጠገቡ ያራሉ፣ ቤቱ ውስጥ ይቀዝናሉ።
በጠፋው ንብረት ላይ ብዙ እንዳትከፉ፣ ብዙ ቅር እንዳትሰኙ፣ ምንም ችግር የለም። ተደጋግፈን ቅድም የወረዳ አስተዳዳሪው እንዳለው የሚያጠና ቡድን እንልካለን። እያንዳንዱን ሰው መናገር የቻላችሁ ተናግራችኋል። መናገር ያልቻሉ ግን የተጎዱ ብዙ ሰዎች አሉ፣ ብዙ ሴቶች አሉ፣ ብዙ አቅመ ደካሞች አሉ። የሁላችሁንም ቤት ለቤት ገብተን ቡድኑ አጥንቶ እንደ ጉዳታችሁ መጠን ልክ አስተባብረን ህዝባችንን ከጎናችን አሰልፈን እናቋቁማችኋለን። ብዙ እንዳትሰጉ እንዳታስቡ ማለት ነው። ዋናው እንኳንም ተረፋችሁ። የሞቱት ሞተዋል። ያለነው ግን ተደጋግፈን ችግሩን እናልፈዋለን።